ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሰላም ናችሁ? እንዴት ናቸው? ከህፃን እስከ አዋቂ፣ ከተጽዕኖ ፈጣሪ እስከ መንግስታት፣ ከሰማይ እስከ ምድር ታላቅ ሐዘን የሆነበት ቀን ነው ሰሞኑን በወንድማችን ማዲንጎ አፈወርቅ ህልፈተ ህይወት ነው። በጣም ተጽዕኖ ፈጣሪና መልካም ሰው እንደሆነ ሽማግሌዎች፣ አዛውንቶች ሲናገሩ ነበረ። እሱም ምንድነው፣ ከመሞቱ ጀምሮ እስከ ትላንትና ቀብሩ ድረስ ዝናብ ይዘንብ ነበር እና ሰማይ አልቅሳለታለች። በእውነት ይህ ሰው ቅን ሰው ነው ሲሉ ነበር እና በጣም ገርሞኝ ነው። በጣም ይሄ ሰው በምድራችን ላይ ተጽዕኖ ፈጣሪ እንደሆነ የምናየው ትላንትና በቀብር ስነ ስርዓቱ ላይ የነበረው፣ በ social media ላይ ሲደረግ የነበረው ቅስቀሳ በጣም ትልቅና ተጽዕኖ ፈጣሪ እንደሆነ ያሳውቃል። ይህ ሰው በመኖሩ በምድር ላይ የሰራው ስራ ትልቅና ጀብድ የተሞላበት፣ በሰዎች አእምሮ ውስጥ የማይረሳ ነገር እየሰራ ሰው ነው። በጣም አመሰግነዋለሁ። ለቤተሰቦቹ፣ ለወዳጆቹ፣ ለአድናቂዎቹ መጽናናትን እለምናለሁ። ከዛ በተረፈ ግን ማዲንጎ እንደምናየው ከማዲንጎ የምንማረው ነገር አለ። በቃ ነገን እኖራለሁ፣ የሄድኳትን ስሜት ህመም ታክሜ ነገን እኖራለሁ፣ ቀጥላለሁ ብሎ ሄዶ በራሱ መኪና ነድቶ ሄዶ ከዛ የመጣው ነገር አስደንጋጭ ነው። ምን ያህሎቻችንን ነገን እርግጠኛ የምንሆነው? ነገን እርግጠኛ ነው ከዚህ ሰዓት በኋላ እርግጠኛ የምንሆነው ምን ያህሎቻችን ነን? ቆም ብለን ልናስብ የማዲንጎ ህልፈተ ህይወት ልንማርበት ይገባል። ለምን ዘላለማዊ የሆነ ቆሞ የሚቀር ሰው የለም እና በዚች 70 60 በምትሞላ እድሜ ውስጥ ታላቅና ዘላለም የሚኖረውን ህይወታችንን ልናስተካክልበት፣ እነ ማዲንጎ ደግሞ በምድር ላይ ስንኖር ተጽዕኖ ፈጣሪ በመልካም ጎናችን፣ በየዋህነታችን፣ በቅንነታችን በምድር ላይ በሰዎች ዘንድ አእምሮ ውስጥ መትከል የምንችለውን መልካም ስራ መስራት እንደምንችል የምናይበት ነው። ማለት በምድር ላይ ስትኖር ይህንን መልካም ነገር ማዲንጎ ያደረገውን መልካምነት በሰዎች ልብ ውስጥ ተጽዕኖ፣ በሰዎች ልብ ውስጥ ሀዘንን የፈጠረው ይህ ሰው መልካምነትና ቅንነት ነው እና በዚህ መንገድ በዚህ ያህል ህይወት ላይ በምድር ላይ ስትኖር ይህን ያህል መስራት እንደምትችል ከማዲንጎ ስትማር፣ ሌላው ነገር ደግሞ ዘላለም የምትኖረውንስ ህይወት ዛሬ ላይ መስራት አለብን። ነቃ እንበል እንዴ! በቃ ማዲንጎ ጤነኛ ነው፣ ሲገባ ጤነኛ ነው፣ እወጣለሁ፣ ነገ ፕሮግራም አለኝ፣ የሰርግ ፕሮግራም አለኝ ብሎ ሄዶ ተመልሶ መምጣት አልቻለም። አያችሁ፣ የሰው ልጅ ይሄ ነው በቃ። እና ነገን ማወቅ ስለማንችል ዛሬ ላይ መልካምን ስራ እንስራ። ዘላለም እንደምንኖር የትኛውም እስልምና ብትል፣ ኦርቶዶክስ ብትል፣ ካቶሊክ ብትል፣ ፕሮቴስታንት፣ የትኛውም ሃይማኖት የሰው ልጅ ከተፈጠረ ጊዜ ጀምሮ ዘላለም የሚኖር፣ የማያልቅ ህይወት የሚኖር፣ ዘላለም የሚኖር ነው እና በዚህ ስጋ ውስጥ ግን 70ና 80 ዓመት ሊኖር መልካምና ጥሩ ነገርን ዘላለም የሚያዘልቀውን ነገር መስራት የምንችልበት አቅምና ጊዜ ተሰጥቶናል። እንስራበት ነው። ምን ያህሎች ናቸው አስነጥሰው የቀሩት፣ ትን ብሏቸው የቀሩት? አያችሁ፣ ምን ያህሎች ናቸው? ይሄ አለ፣ ማሞት አለ፣ ማለፍ አለ እና ዘላለሙን እንስራ ልል ነው። እንንቃ። ከፈጣሪ ጋር ያለን ግንኙነት ዘላለም የሚያዘልቀን ከፈጣሪ ጋር ያለን ግንኙነት እንዴት ነው? ከቅዱስ ቁርአን ጋር፣ ከመጽሐፍ ቅዱስ ጋር እንዴት ነው ያለን ህይወት? ከፈጣሪያችን መፍራት ጋር፣ ፈጣሪን ከማየት ጋር፣ ከፈጣሪ ጋር ከመውጣት ከመግባት ጋር እንዴት ነው ህይወታችን? እንገምግም፣ እንንቃ ወዳጆች፣ እንንቃ። እንዲህ ነው ህይወት፣ ይቺ ነች። አሁን ማዲንጎ አፈወርቅ አሞት መታመሚያ ገንዘብ አጣው ቢል እንደው ማን ነው የለኝም የሚለው? ይሄ ሁላ ህዝብ ይደርስለታል። ግን ነገን መቀጠል አልቻለም። ነገን ማስቀጠል አልቻለም ይሄ ሰው የወንድማችን። ስለዚህ እንንቃ፣ ዘላለሙን እንይ፣ የዘላለሙን ህይወት እንስራ። ዛሬ መሮጣችንን አይደለም፣ ቆም ብለን እናስብ። ለፈጣሪ ምንም 24 ሰዓት ስጡኝ አይልም። እንደ ቤተ ክርስቲያን ሙሉ ጊዜ አገልጋይ ሙሉ ጊዜ ጸልዩ አይልም። ያለችንን ምሳ እንኳን ስንበላ፣ እራት ስንበላ፣ ስንተኛ፣ ጠዋት ስንነሳ ያለችንን 5ና 10 ደቂቃ ከፈጣሪ ጋር በማሳለፍ ህይወታችንን የዘላለሙን ማቅናት እንችላለን ብዬ አምናለሁ። ተባረኩልኝ፣ ከፍ በሉልኝ። መጽናናትን ለቤተሰቦቹ ለወዳጆቹ ይሁን እላለሁ። መልካም ጊዜ።